የእግዚአብሔርን ቃል አቀርብላችኋለሁ። I think ሶስት ሀሳቦችን ለመናገር እሞክራለሁ። እንደ መልካም አናጺ በጣም በጥንቃቄና በማስተዋል የነገ ህይወታችሁን የምትገጥሙበትን፣ የዛሬ ስንቃችሁን የምታገኙበትን እውነት ለማቀበል እና ለመስራት እሞክራለሁ። እንደምታውቁት ትልቅ ስራ ወይም ከባድ ስራ ሰውን መስራት ነው። እግዚአብሔር እስካሁን አቅሙን ሁሉ እየተጠቀመ ያለው ሰውን መስራት ነው። ቤት መስራት ቀላል ነው፣ በራሱ ክብደት ቢኖረውም። ሀገር መስራት ከባድ ነው፣ በራሱ challengeful ቢሆንም። ነገር ግን ከየትኛቸውም ስራዎች መካከል እጅግ ከባድና ጥንቃቄን የሚሻ ትልቅ ጉዳይ ቢኖር ሰው ነው። ሰው ልክ እንደ ዛፍ አንዳንዶች ይመስሉታል። የተተከለ ችግኝ በጣም በጥንቃቄና በማስተዋል እንጨት ተደግፎለት እየታሰረ ካላደገ ከተጣመመ በኋላ ማቅናት ከባድ ነው። ለአንዳንድ አባቶች፣ የደን ባለሙያቶች ዛፍን ለማቅናት ሲፈልጉ አድጎ እንኳን ቢሆን ዛፉን ትንሽ በመጋዝ ይቆርጡትና ቀና አድርገው ቀጥ እንዲል እንጨት ከተውበት ያስሩታል። ከሆነ ሰዓት፣ ከሆነ ዘመን፣ ከሆነ ጊዜ በኋላ ያ ስንጥቅነቱ ደፍኖ ዛፉ ቀጥ የማለትን probability ያገኛል ወይም እድል ያገኛል። ለምንድን ነው ሲባል ነገ ተፈላጊነት ቤት ለመስራት እንዲህ ወራጅ ለመሆን፣ ለሆነ ነገር ለመቆም፣ በትክክል ለመመታት ያ ዛፍ ትክክል መሆን ስላለበት፣ በሌላ አማርኛ ዛፉ ተመራጭ መሆን ስላለበት፣ ከዛፎች መካከል ዋጋ ከፍላችሁ የምትገዙትና ለወራጅና ለቋሚነት ለአጣና የምትፈልጉት የትኛውም እንጨት ዋጋው ለየት የሚለው ቀጥ ሲል ነው። እግዚአብሔርም ልክ እንደዚሁ ነው። በክርስቶስ ኢየሱስ የዳኑትን አዲስ ፍጥረት የሆኑትን ሰዎች ተፈላጊ ሊያደርጋቸው ሲፈልግ፣ ተሰሚ ሊያደርጋቸው ሲፈልግ፣ ፊተኛ ሊያደርጋቸው ሲፈልግ፣ ተጽዕኖ አምጪ ሊያደርጋቸው ሲፈልግ አያሞካሻቸውም፣ ይሰራቸዋል። አያሞካሻቸው፣ ያልሆነ ስም አይሰጣቸውም። ስለለበሱት ነጭ ልብስም አያወራ። በለበሱት ነጭ ልብስ ላይ ያለውን ጥቁር ነገር ፈልጎ ያሳያቸዋል። ምክንያቱም ስለ ነጭ ልብሱ ራሱ ነጩ ልብስ ያወራል። በነጭ ልብሱ ላይ ያለው ጥቁር ነገር ግን የነሱን ተጠቋሚነት ሊያሳይበት ስለሚችል በፍጥነትና በማስተዋል የነሱን ከፍታ ዛሬ ላይ በማስተዋል ይሰራና ጥቁሩን ነገር ያነሳል። የወንጌል ባህሪም ልክ እንደዚሁ ነው። አገልግሎቱም ወንጌልን መስራት ልክ እንደዚህ ነው። ጥንቃቄና ከባድ ስራ ነው ያልኳችሁ ለዚህ ነው። ስለዚህ ላለፉት ጊዜያት እንደምታስታውሱት የሮሜ መጽሐፍ እየተማርን አለ። 16ኛ ሳምንታችንን የምንቀጥለው ዛሬ። 16ኛ ሳምንታችንን ስንቀጥል በሮሜ ምዕራፍ 3 ላይ ከቁጥር 1 እስከ ቁጥር 8 ያለውን ቃል መነሻ በማድረግ ነው የምንጀምረው። በአንድ ላይ እናነባለን። ሮሜ ምዕራፍ 3 ከቁጥር 1 እስከ ቁጥር 8። እንግዲህ አይሁዳዊ ብልጫው ምንድን ነው? ጥያቄ ምልክት። ወይስ መገረዝ ጥቅሙ ምንድን ነው? ጥያቄ ምልክት። በሁሉ ነገር ብዙ ነው። አራት ነጥብ። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው ታዲያ ምንድን ነው? ጥያቄ ምልክት። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? ጥያቄ ምልክት። እንዲህ ይሁን፣ በቃልህ ትጸድቅ ዘንድ ወደ ፍርድ በገባ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። አራት ነጥብ። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ። እንዲህ አይሁን፣ እንዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን እግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና አንዳንዱም እንዲሁ እንድንል ይናገራልና የእርሱም ፍርድ ቅን ነው። ቅዱስ ሆይ ቃልህን ከፈትን፣ ከቃልህ ማዕድ እንድታስተምረን፣ በእኔ አእምሮ እንድታስብ፣ በአንደበቴ እንድትናገር፣ በእህትና በወንድሞቼ ልብ ውስጥ ሆነ ደግሞ ፍቃድህን እንድትሰማ እግዚአብሔር ለሁላችን ክብር፣ ለሁላችን ለውጥ፣ ለሁላችን መዳን የሚሆነውን የመንፈስ ቅዱስን ኃይል በመካከላችን በኃይል እንድትለቅ በክርስቶስ ኢየሱስ ስም እንጠይቅሃለን። ደግሞ እንደዚህ ብለን እንጸልያለን።
በቃል ላይ ከፍ የሚል ማንኛውም የሰው ሐሳብ በኤፌሶን ላይ እንደተጻፈ የፈረሰ ይሆን። እግዚአብሔር የዘላለም አምላክ አንተ ልጅህን ኢየሱስን በመካከላችን እንድታከብረው እንጠይቀሃለን። ስጋን እዚህ ቁጭ አድርጎ መንፈስን የሚያውክ ማንኛውም የዲያብሎስ መሰረት የፈረሰ ይሆን። በዚህ ያሉ ሁሉ ከቃልህ እውነት በመጠጣትና በመመገብ ለነገ ሕይወታቸው ስንቅን እንዲያገኙበት፣ ለነገ ሕይወታቸው ለውጥን እንዲቀበሉበት፣ በቃልህ እያንዳንዱን ጓዳ እንድትደርስ በኢየሱስ ስም እጠይቅሃለሁ። ሰማያት በመንፈስ ውበትን እንዳገኙ በዚህ ቃል እውነት እግዚአብሔር የብዙዎቻችን ነገር ውበት እንድትሰጠው፣ እጆችህ እንዲንቀሳቀስ፣ የታመመ እንዲፈወስ፣ በህመም ውስጥ ያለ አሁን ጤንነት እንዲሰማው፣ ቃልህን በፈውስ እንዲሰማ በኢየሱስ ስም እጠይቅሃለሁ። ጌታ እግዚአብሔር ሆይ ልጅህን አክብረው። ስለ ሁሉ ክብር ለአንተ ይሆን፣ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ይህንን ሐሳብ በሶስት ሐሳቦች ለመክፈል ሞከርኩ። የሶስቱንም ሐሳቦች ግን ጥቅልል ከ1 እስከ 8 ርዕሱ ሲጨመቅ በስነ መለኮት አስተማሪዎች የእግዚአብሔር ታማኝነት በሚል ያስቀምጠዋል። እስቲ እግዚአብሔር ታማኝ ነው በሉ። ዛሬ የመጀመሪያው የመጨረሻውን መልእክታችን ይሄ ነው። እሺ ከመልእክቱ ልጀምር። እስቲ እግዚአብሔር ታማኝ ነው በሉ። የዛሬ መልእክታችን ይሄ ነው። ሮሜ ምዕራፍ 3 ከቁጥር 1 እስከ ቁጥር 8 የሚያስረዳውና የሚነግረን የእግዚአብሔርን ታማኝነት ነው። እስቲ እግዚአብሔር ታማኝ ነው በሉ። ይሄንን ክፍል ስማርና ሳጠና ብዙዎች በምድር ላይ walk የሚያደርጉት እቺ ምድር አትውጠኝም፣ አትሰነጥቀኝም፣ አትጥለኝም ብለው እርግጠኞች ናቸው። አምነዋት ነው የሚንቀሳቀሱት። ታማኝ ናት ይላሉ። የተቀመጥንበት ወንበር እንደማይጥለን እርግጠኛ ስለሆንን ታማኝነታችንን እነግረዋለን። ምን በማድረግ? በመቀመጥ። ስንቀመጥ ክብደታችን ሁሉ የተቀመጥንበት ወንበር ላይ ይሆናል። At the same time ስንቆም ደግሞ ክብደታችን ሁሉ እግራችን ላይ ይሆናል። የእግራችን ክብደት ሁሉ የሚያነጣጥረው መሬት ላይ። የሚገርማችሁ ነገር መሬት እንኳን ታማኝ አይደለችም። አንዳንዶችን ተከፍታ ውጣለች። አንዳንዶች ከነቤታቸው ተንቀጥቅጠው በመሬት መንቀጥቀጥ አልፈው ብዙ ነገሮች ታማኝ አሉ። ታማኝ ናቸው ተብሎ እንኳን ምስክርነት ሊሰጣቸው የሚችሉ እንደ ምድር ያሉ፣ እንደ መሬት ያሉ፣ እንደ ወንበር ያሉ፣ እንደ ሰው ያሉ፣ እንደ ሀብት ያሉ፣ እንደ ስራ፣ እንደ እውቀት ያሉ አሉ ብለን ልንዳስሳቸው የምንችላቸው ታማኝ ናቸው ብለን የምንቆጥራቸው ነገሮች ታማኝ አይደሉም። በክርስቶስ የሚያምኑ ሰዎች ወይም አገልጋዮች የነገ ሕይወታቸውን ሊመሰርቱ የሚገባው በእንደነዚህ አይነት ጉዳይ ላይ እንዳልሆነ ሮሜ ምዕራፍ 3 ከቁጥር 1 እስከ ቁጥር 8 ጠቅለል አድርጎ ያስረዳል። በተለይ ይሄኛው ዘመን ከፍተኛ የሆነ ጨረር ወደ ቤተ ክርስቲያንና ወደ ቅዱሳን ልብ እየገባ ነው። ያ ምንድን ነው ብላችሁ ከጠየቃችሁኝ በመስቀል ላይ የተንጠለጠለውን የናዝሬቱ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ተቀብለን ለሕይወታችን ወይም ለዘላለም ሕይወታችን ዋስትና እንዳገኘነው ሁሉ፣ እርግጠኛ እንደሆነው ሁሉ በዚህ ምድር ላይ የእሱን ስራ ስንሰራ፣ በዚህ ምድር ላይ እሱ በእኛ ሲኖር አምነነው እንዳንኖር ጨረር ተለቆብናል። ሰው እግዚአብሔር መንግስት ውስጥ እንደሚገባ የሚያምነውን ያክል በዚህ ምድር ላይ ስኬታማ ሆኖ አሸናፊ ሆኖ የበላይ ሆኖ እንደሚኖር ጥርጣሬ አለበት። Challengeful ነው። ተግዳሮቱ ሰፊ ነው። እንዴት እንደሚያልፈው ዛሬና ነገን ይሰጋል። የእግዚአብሔር ታማኝነትን በዘላለም መንግስት በኩል እርግጠኛ ሆኖ በዚህ ምድር 70ና 80 ዓለም ላይ ያለውን በሱ የሚሰራውን እውነት እግዚአብሔርን ታማኝነት በሱ ህይወት መጠቀም ከባድ የሚሆንበት በርካታ ሰዎች አሉ። እግዚአብሔር ግን ታማኝ ነው። አሜን። ሁለተኛው እግዚአብሔር ታማኝ ነው ስንል ማስረጃ አለ። ምድር ታማኝ አይደለችም ስንል ማስረጃ አለ። ሰዎች ታማኝ አይደሉም ስንል ማስረጃ አለን። ተጨባጭ የሆነ ማስረጃ አለ። አገራት፣ ሀብት፣ ጤንነት፣ ዘመድ፣ አጎት፣ አክስት፣ ሀገር የምንቆጥራቸው ነገር ታማኝ አይደሉም ስንል ማስረጃ ይዘን ሁሉ ማስረጃ አለ። በምድር ቢሆን ማስረጃ አለ። በሰዎች መካከል ቢሆን ማስረጃ አለ። 3200 ሰዎች Futurity ያላቸው፣ ትዳር ያላቸው፣ ልጆች ያላቸው በአንድ ቀን ምድር ተሰንጥቃ ውጣቸው መጽሐፍ ቅዱስ ላይ ይናገራል። በሙሴ ዘመን ሩቅ ሳትሄዱ ከዛ ወደዚህ ስመጣ ቱርክ ላይ future ያላቸው 80 የልጅ ልጆች ያሏት 18 የወለደች አንድ ሚሊዮነር ሴት በአንድ ቀን ልጆቿን አጥታ ከተማዋና ፎቋ ፈርሶ አይተናል። እነሱን አሜን ብትጠሩ፣ ሰፋፊ ነገሮችን ብንጠራ ታማኝ አይደሉም። እድሜያችሁን የምትሰጡለት፣ ገንዘባችሁን የምትሰጡለት፣ invest የምታደርጉት ንግድ፣ invest የምታደርጉበት ፎቅ ጥሩ ነው፣ ግን ታማኝ አይደለም። ታማኝ አንድ አለ፣ ማስረጃ አለው። ህይወታችሁ ከዚህ ታማኝ ጋር በኢየሱስ ስም የተጣበቀ ይሆን። እግዚአብሔር ብቻ ነው ታማኝ። ማስረጃ አለኝ ይላል እግዚአብሔር። ማንን ጥዬ አውቃለሁ፣ ማንን ረስቼ አውቃለሁ። እኔ የድሃ አደግ አባት አይደለሁም፣ የምስኪኖች ዳኛ አይደለሁም። ዓይኔ እንዳየ በይኗል ወይ? ጆሮዬ እንደሰማ ፈርዷል ወይ? በክፋት ተመልክቼ በጽድቅ አልመለስኩም ወይ? በዋሾ ላይ መልካም ዜና አልማመጣውም ወይ? ሚዛን ሲበላሽ፣ ሚዛን ሲደፋ፣ ቀኝ የተባለው ግራ ሲሆን እንዳየኝ ነው ወይ የመጣሁትኝ? አልታገስኩም ወይ? አልጠበቅኩም ወይ? እኔ ምንድን ነኝ? ታማኝ ነኝ። እግዚአብሔር ታማኝ ነው ስንል ማስረጃ ነው። ሲማን ነው እጁን የሚያውሰኝ? ሰዎች ይስሙ፣ አጋንንቲ እዚህ እጅ ላይ እንዲህ ብዬ እናገራለሁ። ለዚህ እጅ እግዚአብሔር ታማኝ ነው። አሜን ብለህ ውሰደው። በምንም ሁኔታ ውስጥና እግዚአብሔር ላንተ ታማኝ ነው።
እግዚአብሔር ታማኝ ነው። ሰው ታማኝ ላይሆን ይችላል። Even እንዲደረግልን የምንፈልገውን ነገር ቀድመን እንድናደርግ መጽሐፍ ቅዱስ ያስተምረናል። ለመውደድ ለመወደድ አስቀድመን መውደድ ነው። ነገር ግን የሰጠኸውን ነገር ላይመለስልህ ይችላል። አትደነቅ በዚህ። ሰው ባህሪው ነው። ሰው ባህሪው ነው። ሰው ባህሪው ነው። አንዳንድ ሰዎች በሰው ላይ ያዝናሉ። Normal እኮ ነው። ሰው ሳይታመን ሲቀር normal፣ ግር ሊልህ አይገባም። ለምሳሌ ሰው ሲጠላ ካየ፣ ሰው ሳይታመንልህ ሳየ ምንም በቃ ግር ልትል አይገባም። ልብህ እንዳይወድቅ፣ ልባችሁ እንዳይወድቅ። በህይወት ዘመን ከእናንተ ጋር የሚመጡ ሰዎች፣ በህይወት አጋጣሚ የምታገኙት ስራ፣ በህይወት አጋጣሚ የምታገኙት ጤንነት፣ በህይወት አጋጣሚ የምታገኙት ትዳር፣ በህይወት አጋጣሚ የምታገኙት ልጆች፣ በህይወት አጋጣሚ የምታገኙት ሀብት ታማኝ አይደለም። እናት ልጇን እንኳን ልትረሳ ትችላለች። እኔ ግን ምን አለለም፣ evidence እኮ ነው፣ ማስረጃ እኮ ነው። ማነው እጁን የሚያውሰኝ? እግዚአብሔር አይረሳሽም። እግዚአብሔር ያንተን ህይወት አይረሳም። በሶስተኛ ደረጃ በጣም የሚገርማችሁ የወንጌል አስተምህሮ ዛሬ የምነግራችሁ አንድ ሚስጥር አለ። ያ ሚስጥር ምንድን ነው ብላችሁ ብትጠይቁኝ፣ በክርስቶስ ኢየሱስ የሚያምን፣ ዳግም የተወለደ፣ ክርስቶስ ከሙታን ሲነሳ የትንሣኤን ህይወት በመንፈስ ተቀብያለሁ፣ አዲስ ፍጥረት ሆኛለሁ፣ የመንፈስ ቅዱስ ማደሪያ ሆኛለሁ። አባት ለልጁ የሚሰጠውን የርስት ማሰሪያ ተቀብያለሁ። አባ አባ ብዬ የምናገርበትን የልጅነት ስልጣን አለኝ። ስናገር ከኔ ይልቅ ከኔ ቀድሞ ያደምጠኛል የሚል እምነት ያለው ሰው፣ ሮሜ ምዕራፍ 3 ከቁጥር 1 እስከ ቁጥር 8 የሚናገረው በምንም አይነት ህይወት ውስጥ ልታልፍ ትችላለህ። ይሄ ኃጢአትን እያበረታታው አይደለም። በምንም አይነት ሁኔታ ውስጥ ልታልፍ ትችላለህ። ስኬቶችህ እግዚአብሔር አንተን አምኖ አይደለም፣ ራሱን አምኖ ነው። አልገባህም? የሚሰጥህም ስጦታ፣ የምትኖረውም ኑሮ፣ የምታገኘውም ያንተን ታምኖ አይደለም፣ ራሱን ታምኖ ነው። አንዳንድ ጊዜ የከተማ ልጅነታችን፣ እጥፍ ዘርጋ ማለታችን፣ ከፍ ዝቅ ማለታችን፣ የሆነ ነገር ውስጥ ገብተን መውጣት እንደምንችል ያገኘነው ነገር ሊያስረዳልን ይነግሩናል። አይደለም፣ እግዚአብሔር ታማኝ ስለሆነ ነው። የሆነው ነገር ሁሉ የሆነው እሱ ታማኝ ስለሆነ ነው። ይሄንን እንዴት ታስተምረናለህ ብለህ ከጠየቀኝ የዳንከው በምንድን ነው? በስራ ካልሆነ፣ በአንተ ስራ ላይ ካልታመነ፣ በአንተ ቅድስና ላይ ካልታመነ፣ በአንተ ጸሎት ላይ ካልታመነ፣ በአንተ መውጣት መግባት ላይ ካልታመነ፣ ያንተን የዘላለም ሕይወት የወሰነው በእሱ ታማኝነት ላይ ከሆነ የዚህ ምድር ይበልጣል፣ የዘላለም ይበልጣል። ለሚበልጠው አይናችሁን ክፈቱ። ለሚበልጠው ታማኝ ከሆነ ለምድሩማ እንዴት?
ማነው እጁን የሚያውሰኝ? ከዚህ ምሽት ጀምሮ የእግዚአብሔርን ታማኝነት ይሄ እጅ ይቀምሳል። በደንብ አሜን በል። እግዚአብሔር ምንድን ነው? በቤታችሁ ላይ፣ በህይወታችሁ ላይ፣ በኑሯችሁ ላይ ፊተኛ መቅደም ያለበት የእግዚአብሔር ታማኝነት ነው። I know ምድር ስብከት አላት፣ ማስረጃ አላት። እግዚአብሔር ደግ ስለሆነ ጠቅላይ ሚኒስትርም ልጆች አሉት፣ ሊስትሮም ልጆች አሉት። ይሄ ቤት በጣም ልዩ ከሚያደርገው ቤት አንዱ መካከል የእግዚአብሔር ልጆች የሚሰበሰቡበት ነው። እግዚአብሔር ግን ብዙ ልጆች ይኑሩት አሉት፣ ግን ለሁሉም ምንድን ነው? ታማኝ ነው። ታማኝ ነው። እንዲህ ብዬ ልናገር ትፈቅዱልኛላችሁ? ለእግዚአብሔር ክብር የሚሆን የእሱን ታማኝነት የሚያስረዳ፣ ራሳችሁን explain የማታደርጉበት የማትሉበት ነገር ይሄ ሳምንት ያምጣላችሁ። ብቅ የሚል ነገር ያምጣላችሁ። አጎቴ ነው ምናምን ማትለው የማሸፍነው ራሱን የሚያስተዋውቅ ማን ነው አሜን ብሎ የሚወስደው? ድንገት ነው የምትለው ነገር የእግዚአብሔርን ታማኝነት ያሳየ። እኔ እግዚአብሔር ታማኝነት extreme ነው እንደምታውቁት። አሁን አስብ፣ በህይወት እያለሽ ባንቺ እሰራለሁ፣ በአጥንቶች እሰራለሁ፣ የነካ ሁሉ ይፈወሳል ብሎ ተናግሮ ሞተሃል እኮ፣ ሞተ ተቀብረሃል። እና በወቅቱ እስራኤል መንግስት ስላልነበረች አደጋ ጣዮች መጥተው ድንገት ነው የሚወሯት። ድንገት መጥተው አቃጥለው ባሪያ ይዘው ሰው ገለው ሀብት ይዘው ይሄዳሉ። እና አንድ ወጣት ሞቶ ገንዘውት ሊቀብሩት ሲሄዱ የፍልስጤም አደጋ ጣዮች መጡ ይላል መጽሐፍ ቅዱስ። እንዳይሞቱ በቁም ያሉት እንዳይሞቱ የሞተውን መቃብር ላይ ጥለውት ሄዱ ይላል። Prophecy ውን እግዚአብሔር respect ለማድረግ ለማክበር ታማኝ ስለሆነ በኤልሳ እንደሚሰራ ቆሞ ነው የነገረው። ከሞተ ቆይቷል። ሲጥሉት አስበው አይደለም፣ አቅደው አይደለም፣ ወርውረውት ነው የሄዱት። ለካስ የኤልሳ አጥንት ወደ ላይ ወጥታ ነበር ይላል። የሞተው ሰው እየነካው። ገመዳችሁ በአማረ ስፍራ ወድቋል። ታማኝ ቤት ውስጥ ወድቋል። እድሜያችሁ ታማኝ ቤት ውስጥ ወድቋል። የእግዚአብሔርን ታማኝነት ትቀምሳላችሁ። እግዚአብሔር ታማኝ ነው ስንል እንደዚህ expect እንድታደርጉ እነግራችኋለሁ። ለምሳሌ ተስፋ ቆርጣችሁ ትታችሁት ጥላችሁት የሄዳችሁት ነገር ከኋላ እግር አውጥቶ ቢመጣስ? የሞተው ሰውዬ ከኋላ እግር አብቅሎ ቢመጣስ? ኧረ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። እኔ ሁል ቀን ሰማይ ሄጄ ከምጠይቃቸው ሰዎች መካከል እነዛ የሮጡትን ምን ተሰማችሁ? እግዚአብሔር ታማኝ ነው። እስቲ አንድ ሰው ቀኝ እጁን አንስቶ እግዚአብሔር ታማኝ ነው ይበል። እግዚአብሔር ታማኝ ነው። እንደዚህ አይነት surprise ይሄ ሳምንት ይግጠማችሁ። በቤታችሁ ውስጥ የሚያሳድድ ነገር፣ ከኋላ የሚመጣ ነገር። ምን ሆነህ ነው የሮጥከው? ግን ምን ሆነህ ነው የሮጥከው? እንዴ ልቀብረው የሄድኩት ሰውዬ ጠብቁኝ። እግዚአብሔር ታማኝ ነው። የእናንተን ቤት የሚያበጅ፣ የሚያስተካክል፣ ቅርጽ የሚሰጥ፣ ውበት የሚሰጥ፣ ያላያችሁትን የሚያመጣ፣ የረሳችሁትን የሚያከብር ታማኝ ጌታ በዚህ ሳምንት በቤታችሁ ይሁን።
ምዕራፍ 3 ቁጥር 1 የሚያወሳው ምዕራፍ 2ን ነው። ምዕራፍ 2 ጳውሎስ አይሁዳውያኖችን የከሰሰበት መጽሐፍ ነው። ምዕራፍ 2 ላይ ግን፣ ምዕራፍ 3 ላይ ግን ግልብጥ ብሎ የአይሁዳዊ ብልጫው ምንድን ነው ይላል። ብልጫው ምንድን ነው? ምንድን ነው አይሁዳዊ ጥቅሙ?
ከዛ ራሱ ደግሞ ይመልሳል። ሕግና ስርዓት ነው፣ ኪዳንና እውነት ነው፣ የነቢያት ምሪት ነው።
ከምዕራፍ ከዘፍጥረት እስከ ዘዳግም ያለው የእግዚአብሔር የሕግ መጽሐፍ ነው። እሺ፣ እነዚህ ሁሉ በእነሱ ሕይወት መጥተው መዳንን ታዲያ አልሰጣቸውም። ጥቅማቸው ምንድን ነው ሲል
ሁሉ ስለ ክርስቶስ ያስረዳላ።
ሕግና ስርዓት ቢሆን ክርስቶስን ይሰብካላ። በሕግና በስርዓት የሰዎች የዘላለምን ሕይወት ማግኘት አይችሉማ። ጽድቅ ዋጋ ቢስ ነው የሚሆነው። አሁን በክርስቶስ የሚገኝ ብቻ ጽድቅ ነው ያለው። ተሰርቶ የሚመጣ እግዚአብሔር ፊት እውቅና የሚያገኝ የሰው ብልጫ የለም። ሰው ጥሩ ቢሆን ለራሱ እንጂ ለእግዚአብሔር አይደለም። አይሁዳውን ብልጫው ጥሩ ቢሆን ጥሩነቱ ለእሱ እንጂ ለእግዚአብሔር አይደለም። ለምን? የሰው ጽድቅ የመርገም ጨርቅ ሆኗል። አሁን እንዴ ብሎ ይነግራችኋል። ከሙሴ የተሰጣችሁ ኪዳን የተቀበላችሁ ተስፋ ቃል በክርስቶስ ተፈጽሟል። አሁን የምትኖሩት ኑሮ በእናንተ ሕይወት ላይ የዘላለምን ማንነት አይሰጣችሁም። ሊሰጣችሁ የሚችለው ኢየሱስ ነው ይላቸዋል። ይሄን ኢየሱስ ደግሞ እንደ ግል አዳኝ አድርገው ተቀብለው የኪዳን ለውጥ ማምጣት ለእነሱ ከባድ፣ ምክንያቱም አናጺ ነው፣ እሱም አባቱ ነው። ምክንያቱም ያውቁታል፣ ሲመላለስ የሚያደርጋቸው ነገሮች የዘላለምን ሕይወት ይሰጣሉ ብሎ ለመቀበል ለእነሱ ከባድ ነበረ። ከዚህ የተነሳ የእናንተ ብልጫ እንዲያውም ይላቸዋል። አንድ አስተማሪ ይህንን explain ሲያደርግ touch ተደረግኩበት። እንዲያውም ወደ ጌታ መምጣት በፍጥነት የነበረባችሁ እናንተ ናችሁ። ለምን? መንፈሳዊ ነገር ታውቃላችሁ። ግን መንፈሳዊ ነገር ማወቅ መንፈሳዊ ነገር ውስጥ እንዳይገባ እንቅፋት የሆነው በአይሁዳውያኖች ነበር። አይሁዳውያኖች ስለ እግዚአብሔር የሚያውቁ፣ የእግዚአብሔርን መንፈስ የሚረዱ፣ በእግዚአብሔር የተመሩ፣ የእግዚአብሔርን የእጅ ማንነት ያዩ ሰዎች ናቸው።